ሰላም ጤና ይስጥልኝ ውድ የመሲ መቅዲ ቲዩብ ተከታታዮች በሙሉ፣ ፍቅር፣ ሰላም፣ አንድነት ከሁላችንም ጋር ይሁን እያልኩ የመሲ መቅዲ ቲዩብን subscribe፣ share፣ comment፣ like በማድረግ ቤተሰብ ይሁኑ። አመሰግናለሁ። የንስሐ ሕይወት በብፁዕ ወቅዱስ አቡነ ሺኖዳ ሶስተኛ የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ። ውርስ ትርጉም ቀሲስ እሸቱ ታደሰ ወንድሙ አገኘው። ንስሐ በጠቅላላው ክፍል 1 ንስሐ ምንድን ነው? ንስሐ ነስሐ ከሚል የግዕዝ ግስ የወጣ ቃል ነው። የቃሉ ፍቺ ሐዘን፣ ጸጸት፣ ቁጭት፣ ምላሽ፣ መቀጮ፣ ቅጣት፣ ቀኖና፣ የኃጢአት ካሳ ማለት ነው። የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት አንድ ሰው ንስሐ ገባ ሲባል አዘነ፣ ተጸጸተ፣ ተመለሰ፣ ክፉ አመሉን ተወ፣ ጠባዩን ለወጠ ማለት ነው። ንስሐ ማለት ደግሞ አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት ማዘኑን፣ መቆርቆሩን፣ መጸጸቱን፣ ዳግመኛም ያንን የመሰለ ኃጢአት ላለማድረግ መወሰኑን ውሳኔ ነው። በአጠቃላይ መልኩ ንስሐ ከፍ ብሎ የተገለጠው ትርጉም ሲኖረው በሰዎች ሕይወት ውስጥ ደግሞ የሚከተሉት ፍቺዎች ይዞ ይገኛል። ሀ ንስሐ ወደ እግዚአብሔር መመለስ ነው። ከእግዚአብሔር መለየት ኃጢአት ነውና ንስሐ የሚገባ ሰው ከሰራው ኃጢአት በሙሉ ልቡ ይመለሳል። የበደለውን ፈጣሪውን ስለ በደሉ ይቅርታ ይጠይቃል። እግዚአብሔር አምላክም በነቢያት አድሮ ሕዝቡ ከኃጢአት ንስሐ እንዲገቡና ወደ እርሱ እንዲመለሱ ተናግሯል። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔም ተመለሱ፣ እኔም ወደ እናንተ እመለሳለሁ። ሚልክያስ 3 ከቁጥር 7 በማለት ጥሪውን አስተላልፏል። በመጽሐፈ ምሳሌ ኃጢአቱን የሚሰውር አይለማም፣ የሚናዘዝባት የሚተዋት ግን ምሕረትን ያገኛል በማለት ተጽፏል። ምሳሌ 28 ከቁጥር 13። በሉቃስ ወንጌል የምናገኘው አባካኙ ልጅ ኃጢአቱ በመረረውና በተጸጸተ ጊዜ ወደ ልቡ ሲመለስ ወደ አባቱ ለመምጣት ወሰነ። አባቱም በሐሴት ተቀበለው። ሉቃስ 15 ከቁጥር 18 እስከ 20። እውነተኛ ንስሐን ሰዎች በበደልና ኃጢአት ምክንያት ወደ አጡት ስፍራ ለመመለስ የሚኖራቸው ናፍቆትና የሚወስኑት ውሳኔ ነው። ለንስሐ ከእግዚአብሔር ጋር መታረቅ ነው። ኃጢአት ከእግዚአብሔር ጋር መጣላት ነውና። ስለዚህ ነገር ሐዋርያት ቅዱስ ጳውሎስ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 20 በማለት ተናግሯል። ንስሐ ከእግዚአብሔር ጋር መታረቅ ብቻም ሳይሆን የእግዚአብሔር በሰዎች ልቦና ውስጥ ማደርም ነው። ሰው ኃጢአትን ከእርሱ ካላስወገደ የእግዚአብሔር ማደሪያ ሊሆን ስለማይችል ከእግዚአብሔር ጋር መታረቅ ማለት እግዚአብሔር ማደሪያው ለመሆኑ መዘጋጀት ነው። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 19። ሐመርሃ ንስሐ ከኃጢአት እንቅልፍ መንቃት ነው። ኃጢአት በመንፈሳዊ ሕይወት ማንቀላፋት ነውና ኃጢአተኛ ያለበትን ስፍራ የወደቀበትን ጉድጓድ አያውቅምና በንስሐ መቀስቀስ ያስፈልገዋል። ሐዋርያው ቅዱስ ጳውሎስም ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ በማለት ለሮሜ ሰዎች የጻፈውን ከኃጢአት እንቅልፍ ነቅተው ለንስሐ እንዲበቁ ለመቀስቀስ ነው። ሮሜ 13 ከቁጥር 11። በዚህ አገላለጥ ንስሐ የሰው ወደ ቀደመው ማንነቱ መመለስ ነው። ከኃጢአት የተነሳ ማንነቱን አጥቷልና የጠፋው ልጅም ወደ ልቡ ተመለሰ እንደተባለው ሉቃስ 15። ንስሐ ወደ መንፈሳዊ ሕይወት መመለስ ነው። ኃጢአት የነፍስ ሞት ነውና ቅዱስ ጳውሎስም በኃጢአታችን ሞተን ሳለን በክርስቶስ ስጋችንን ተዋህዶ ሕያዋን አደረገን አዳነን ብሏል። ኤፌሶን ምዕራፍ 2 ከቁጥር 5። ዳግመኛም አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስም ያበራላችኋል ሲል ተናግሯል።
ኤፌሶን ምዕራፍ 5 ከቁጥር 14። ቅዱስ ዮሐንስ ወንጌላዊውም እኛ ከሞት ወደ ሕይወት እንደተሻገርን እናውቃለን በማለት ምስክርነቱን ገልጧል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 14። ቅዱስ ያዕቆብ ደግሞ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ በማለት ኃጢአት የነፍስ ሞት፣ ንስሐ ደግሞ የሕይወት መሆኑን አስተምሯል። ያዕቆብ 5 ከቁጥር 20። ስለዚህ ንስሐ መንፈሳዊ የሕይወት ትንሣኤ ነው፣ ኃጢአት በመንፈሳዊ ሕይወት መሞት ነውና። ንስሐ ከእግዚአብሔር የሚሰጥ እግዚአብሔርን የሚያስወድድ ከንጹሕ ልብ የሚመነጭ ጸጋ ነው። ለዚህ ነው ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ትነጻላችሁ፣ ከርኩሰታችሁም ሁሉ ከኃጢአታችሁም ሁሉ እጠራችኋለሁ፣ አዲስ ልብስም እሰጣችኋለሁ፣ አዲስ መንፈስንም በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትማላችሁ በማለት የተናገረው ሕዝቅኤል 37 ከቁጥር 25 እስከ 27። ንስሐ ከኃጢአትና ከዲያብሎስ ባርነት ነፃ መውጣት ነው። እግዚአብሔር ካልፈቀደለትና ኃይሉን ካልሰጠው በቀር ተነሳሂ ልቦና ማግኘት የሰው ልጅ በተለይም ኃጢአት ለሰለጠነበት ዲያብሎስ ለነገሰበት ሰው ከባድ ነው። ይህንንም መድኃኒታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው፣ ባሪያም ለዘላለም በቤት አይኖርም። እንግዲህ ልጁ ወልደ እግዚአብሔር አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ዮሐንስ 8 ከቁጥር 34 እስከ 36 በማለት ከዚህም የኃጢአት ባርነት ነፃ መውጣት የሚቻለው ከእግዚአብሔር በተሰጠችና በምትሰጥ ንስሐ መሆኑን አስተምሮናል። በእውነት ንስሐ የገባ በፍጹም ልቡ ወስኖ ኃጢአትን የተወ ሰው በእርግጥ ከባርነት ነፃ እንደሚወጣ እናንተም በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል በማለት አረጋግጧል። ዮሐንስ 8 ከቁጥር 32። ንስሐ ለእግዚአብሔር ፍቅርና ስለ ቅድስና ብሎ ኃጢአትን መተው ነው። ሰው በብዙ ምክንያት ኃጢአት ሊተው ይችላል። ለምሳሌ ሰውን ፈርቶ የሚፈልገውን አይነት ኃጢአት ለመስራት አቅም ሳይኖረው ቀርቶ፣ የሚፈልገውን ኃጢአት ለመፈጸም ሁኔታው ሳይመቸው ቀርቶ ወዘተ። ይህን አይነቱ ንስሐ ሊባል አይችልም። በመጀመሪያ ኃጢአትን ለመስራት ማሰብን ከልቦና ፈጽሞ ማጥፋት ይገባል። የኃጢአት ፍቅር ከልቡ ሳይወጣ የኃጢአት ፍላጎት እያለው ኃጢአትን ያልሰራ ሰው ኃጢአትን ትቷል ሊባል አይችልም። ንስሐ የሚባለው ኃጢአትን ከልቦና ከማሰብና ከመስራት ፈጽሞ መከልከልና መተው ነው። ኃጢአትን የሚሰውር አይለማም፣ የሚናዘዛት የሚተዋት ግን ምሕረትን ያገኛል ሲል ጠቢቡ ሰለሞን ተናግሯል። ምሳሌ 28 ከቁጥር 13። እውነተኛ ንስሐ ኃጢአትን ከተዉ በኋላ በፍጹም መልሶ አለመስራት ነው። ኃጢአትን መተው ማለት አንዱ ትቶ ሌላውን ለመስራት የሚመጣ ሀሳብና መሻትን ሁሉ ከልቦና ማስወገድ ነው። ሰይጣንም አንዱን ኃጢአት ለማሰራት በተሳነው ጊዜ በዚያው ኃጢአት ደግሞ አይፈትንም። ሌላ አዲስ የኃጢአትን ዘር በልቦናው በመዝራት ሌላ ኃጢአትን በማስመኘትና በማሰራት ሰውን ለመጣል ይሞክራል እንጂ። ቅዱስ ቢሾይ የተባለ የግብፅ ቤተ ክርስቲያን አባት ሰይጣን አንዱን ኃጢአት ደግሜ እንድሰራ የተፈታተነኝ መሆኑን አላስታውስም በማለት ከፍ ብሎ የተናገረውን አባባል አረጋግጦታል። ስለዚህ ኃጢአትን ፈጽሞ መተው እንጂ ከአንዱ ወደ ሌላው የኃጢአት አይነት እየተዘዋወሩ ኃጢአትን መስራት ንስሐ አይደለምና ኃጢአትን ጨርሶ መተው ይገባል።
ንስሐ ስለ አለፈው ስህተት አብዝቶ ማልቀስ፣ ያለፈውን የኃጢአት ኑሮ ማውገዝና መኮነን ነው። ኃጢአትን ፈጽሞ በመተው ከልቦናው የኃጢአትን ሐሳብ ጨርሶ ማስወገድ። ሰው ልቡ ንጹሕ ስለሆነ ያለፈውን ኃጢአቱን እያሰበ ያለቅሳል። የቀደመ በደሉን ኑሮውን ይረግማል። ነቢዩ ኢዩኤል አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በልቅሶና በዋይታ ወደ እኔ ተመለሱ በማለት የሚመክረን ለዚህ ነው። ኢዩኤል 2 ከቁጥር 12። በሰው በፍጹም ልቡ ካልተመለሰ ስለ ኃጢአቱ እያዘነ ሊያለቅስ አይችልም። በንስሐ ፍጹም የሆነ የሕይወት ለውጥ እንጂ ጊዜያዊ ስሜት አይደለም። ተነሳሂው በስሜት ተነድቶ ለጊዜው የሚያሳየው ጸጸት ንስሐ አይባልም። በፍጹምና በመላው ሕይወቱ መለወጥ ወደ እግዚአብሔር መቅረብ አለበት። ይህ የሕይወት ለውጥም በራሱ ውስጥና በሰዎች ጋር ባለው ግንኙነት፣ በአስተሳሰቡ መለወጥ፣ በአቋሙና በጠባዩ መለወጥ፣ ስለ ሕይወት ባለው አመለካከት መለወጥ፣ በአነጋገር ስርዓቱ መለወጥ፣ ከእግዚአብሔር ጋር የነበረውን ግንኙነት ከክህደት ወደ ማመን በመለወጡ ይታወቃል። በልቦናው መለወጥ ደግሞ የሚወደውን ኃጢአት በመጥላቱና በምትኩ ልቦናው በእግዚአብሔር ፍቅር በመሞላቱ የተነሳም መንፈሳዊ የሕይወት ተሐድሶ በማግኘቱ ይታወቃል። ይህንን ለማረጋገጥ ነው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ያለው ሮሜ 12 ከቁጥር 2። ከዚህም በመነሳት ነው እንግዲህ ንስሐ ፍጹም የሆነ የሕይወት ለውጥ እንጂ በጊዜያዊ ስሜት ላይ የተመሰረተ አይደለም የተባለው። ንስሐ ኃጢአትን ሲሰሩ ከመኖር ይልቅ ከእግዚአብሔር ጋር መኖርን መሻት ወይም መምረጥ ነው። ከእግዚአብሔር ጋር መኖር መምረጥ ማለት ከእግዚአብሔር የማይወደውንና የማይደሰትበትን ኃጢአትን ከመስራት ተከልሎ እግዚአብሔርን የሚወደውን የሚደሰትበትን ጽድቅ የሚያገኝበትን መልካም ምግባርና ትሩፋት በመስራት እርሱን በማምለክና በማገልገል መኖር መምረጥ ነው። ሰው ከእግዚአብሔር ጋር መኖሩን መረጠ ማለትም መንገዱን የእግዚአብሔር መንገድ፣ ፈቃዱን የእግዚአብሔር ፈቃድ፣ ሀሳቡም የእግዚአብሔር ሀሳብ አደረገ ማለት ነው። ሰው የእግዚአብሔርን መንግስት የማያልፈውንም ርስት መረጠ ማለት ነው። ንስሐም ኃጢአትን የኃጢአት ውጤት የሆነውንም የገሃነምን ኑሮ ትቶ ከእግዚአብሔር ጋር በመንግስተ ሰማይ መኖርን መምረጥ ነው መባሉ ለዚህ ነው። ከዚህም አንጻር ነው ነቢዩ እግዚአብሔር ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል በማለት ምርጫውን ከእግዚአብሔር ጋር መኖር ያደረገው መዝሙር 73 ከቁጥር 28። ንስሐ የአእምሮ መታደስ ነው። ኃጢአት የአእምሮ መበላሸት ነውና ኃጢአትን የሚያመላልስ አእምሮ የተበላሸ ነው። በኃጢአት እድፍ ንጽሕናውን ያጣው አእምሮ መታደስ ኃጢአትን ማመላለስ የተወ አንደበት ነው። ይህን በንስሐ ነው። ይህ ሲገለጥ ቅዱስ ጳውሎስ በልባችሁ መታደስ ተለወጡ ሮሜ 12 ከቁጥር 2 በማለት ተናግሯል። ንስሐ የእግዚአብሔር መንግስት ለመውረስ የሚያስችል ወደ መንግስተ እግዚአብሔርም የሚያስገባ ቁልፍ ነው። ንስሐ የመንግስተ ሰማያት መግቢያ በር ነው። በንስሐ አማካኝነት በኃጢአት የተዳፈነውን ልብ ካልጸዳ በቀር እግዚአብሔር በሰው ልቦና ሊያድር አይችልም። የሰው ሕይወት በንስሐ ከታጠበና ንጹሕ ከሆነ የእግዚአብሔርን መንግስት ለመውረስ የተዘጋጀ ይሆናል። በዚህ መሰረት ንስሐ አምስቱን ጠባብ ወደ ሰርጉ ቤት ለመግባት ያስችላቸው የመብራት ዘይት ማለት ማቴዎስ 25 ከቁጥር 1 እስከ 15 ደናግሉ ተዘጋጅተው በመጠበቃቸው ሙሽራው በመጣ ጊዜ ሊቀበሉትና አብረውት ወደ ሰርጉ ሊገቡ እንደቻሉ ሁሉ በንስሐ ተጣጥበው ከኃጢአት ተለይተው ምግባርና ሃይማኖትን ዘይታቸውንም መብራታቸውንም አዘጋጅተው የተገኙ ምዕመናን ሁሉ ሙሽራው ወልደ እግዚአብሔር በሚመጣበት ዕለት ምጽአት በደስታ ሊቀበሉትና አብረውም ወደ ሰርጉ ቤት መንግስተ ሰማያት ለመግባት ይችላሉ።
ከዚህም በመነሳት ነው ንስሐ ወደ መንግሥተ እግዚአብሔር የምታስገባ ቁልፍ ናት የተባለው። ንስሐ በቀራንዮ በመስቀል ላይ እኛን ለማዳን ከኃጢአት ባርነት ነፃ ለማውጣት የፈሰሰልን የክርስቶስ ደም እንድናስብ የሚያደርግ መንፈሳዊ ሀብት ነው። ንስሐ ኃጢአትን የምንቃወምበት፣ ልቦናችንን ከስጋዊ ፍቃድ የምናነጻበትና ነገረ መስቀሉን ለማሰብ የምንችለው ጥልቅ መንፈሳዊ ፍቅር የምናገኝበት የእግዚአብሔር ስጦታ ነው። በንስሐ ከኃጢአት ያልነጻ ልቦና ፍቅረ እግዚአብሔር ስለማይኖረው የተደረገለትን አምላካዊ ቸርነት አያስተውልም። ስለዚህ ንስሐ ገብተን ልቦናችንን ለፍቅረ እግዚአብሔር ማዘጋጀት ይገባናል። ንስሐ ከኃጢአት የሚያነጻ ሱራፌል ከመንበረ ሥላሴ የወሰዱት የእሳት ፍም ነው። ከእርሱም የኃጢአተኛ ኃጢአት ተወግዷልና። ንስሐም የኃጢአታችን የሚወገድበት፣ ሰይጣንን የምናቃጥልበት እሳት ነው። ኢሳይያስ ምዕራፍ 6 ከቁጥር 4። ንስሐ ከሕይወታችን ኃጢአትን የምናስወግድበት ብቻ ሳይሆን ከፍርድ መዝገብም ኃጢአታችንን የምናስፍቅበት ብቸኛ መንገድ ነው። እግዚአብሔር በነቢዩ ኤርምያስ አድሮ በደላቸውን አምራችኋለሁና ኃጢአታችሁንም ከእንግዲህ ወዲህ አላስብምና ኤርምያስ ምዕራፍ 31 ከቁጥር እስከ 34 በማለት የተናገረው ቀድሞ የሰራነውን በፍርድ መዝገብ የተጻፈው ሕይወታችን የሚደመሰሰው በንስሐ አማካኝነት መሆኑን ሲያስተምረን ነው። መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዊው ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ በማለት በፍርድ ለመዳን የሚቻለው በንስሐ አማካኝነት ከኃጢአት በመለየት መሆኑን አስረድቷል። ሉቃስ ምዕራፍ 13 ከቁጥር 2 ቁጥር 3። ከንስሐ ከሚመጣው የመጨረሻው መከራና ሐዘን መዳኛ ወይንም ማምለጫ መንገድ ነው። የነነዌ ሰዎች ከኃጢአታቸው የተነሳ የእግዚአብሔር ቁጣ በመጣባቸው በነቢዩ ዮናስ አማካኝነት በተሰበከላቸው ጊዜ ሊወርድ ከነበረው እሳት ዝናብ ለመዳን የቻሉት በንስሐ ልቅሶ ነው። ዮናስ 3 ምዕራፍ 10። በነቢዩ ኤርምያስ አሁንም መንገዳችሁንና ስራችሁን አሳምሩ፣ የአምላካችሁንም የእግዚአብሔርን ቃሉን ስሙ፣ እግዚአብሔርም የተናገራችሁን ክፉ ነገር ይተዋል። ኤርምያስ ምዕራፍ 26 ከቁጥር 13 በማለት የተናገረው ስለዚህ ነው። ንስሐ ከእግዚአብሔር የሰውን ኃጢአት ይቅር የሚልበትና ከኃጢአት ውጤት የሚድንበት መሳሪያ ነው። የሰው ኃጢአት ቢበዛም ከእግዚአብሔር ፈቃዱ ሰው ሁሉ ከሞተ ነፍስ እንዲድን ነው። ከልዑል መንበሩ ስቦ ሰው አደረገው፣ የሰው ባህሪም ገንዘቡ አደረገ። በመሞት ሞትን ለማጥፋት ያስወሰነው ለሰው ያለው ፍቅር ነው። ከዚህ ታላቅ ፍቅሩ የተነሳ ለሰው ድህነት ንስሐ ሰጠ። ስለዚህም ነው ንስሐ የእግዚአብሔር በኃጢአት የወደቁ ሰዎችን ከኃጢአታቸው ለማንጻት፣ ያጡትን ውስጣዊ ሰላም ለመስጠትና በኃጢአት ምክንያት ወደ አጡት የቀደመ ክብራቸው እንዲመለሱ የተሰጠ አምላካዊ ጸጋ ነው የተባለው። ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው። ንስሐ በኃጢአት ምክንያት ከፈጣሪው ጋር ለመገናኘት ያልቻለው የሰው ልጅ ከፈጣሪው ጋር እንዲገናኝ እግዚአብሔር የከፈተው የሕይወት መንገድ ነው። ንስሐ እግዚአብሔር የሰውን የቀደመ ኃጢአት ይቅር የሚልበትና የሚያጥብበት መንፈሳዊ ሳሙና ነው። ንስሐ ሰው በንስሐ የታጠበ እንደሆነ ከበረዶ ይልቅ ይነጻል። መዝሙር 50። ንስሐ በኃጢአት ምክንያት የፈረሰው የተናደው የሰው መንፈሳዊ ተስፋ ዳግመኛም የሚገነባበት መሳሪያ ነው። ንስሐ የምህረት፣ የይቅርታ፣ የሕይወት በር ነው። ንስሐ ሰውንና መላእክትን መሬትንና መንግስተ ሰማያትን የሚያገናኝ ረቂቅ መንፈሳዊ ድልድይም ነው። ለዚህ ነው ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው የተባለው። ዘንስሐ እግዚአብሔር ወደ ሰው የሚጣራውን ጥሪ ሰምቶ ወደ እርሱ መመለስ ነው። ይህ በሕሊና ውስጥ ለሚደመጠው የእግዚአብሔር የጥሪ ድምፅ መልስ መስጠት ነው። የተቀደሰውን የመንፈስ ቅዱስ ስራ አለመቃወም የእግዚአብሔርን ጥሪ መስማት ነው። ልቡን ማደንደንና የእግዚአብሔርን ቃል አለመቀበል የተቀደሰውን የመንፈስ ቅዱስ ሥራ መቃወም ነው። የሐዋርያት ሥራ ምዕራፍ 7 ከቁጥር 21 51። የእግዚአብሔርን መንፈስን ለማሳዘን የእግዚአብሔር ጥሪ መስማት ነው። ኤፌሶን 4 ከቁጥር 30። በ40 እና በ80 ቀን ስንጠመቅና የሥላሴ ልጅነትን ስናገኝ የተቀበልነው በውስጣችን የታተመውን መንፈስ ቅዱስ ከውስጣችን አለማጥፋትና የሚጻረረውን ኃጢአትን ከመስራት መጠበቅ የእግዚአብሔር የጥሪ ድምፅ መስማት ነው። ንስሐ ስለ አለፈው ኃጢአት ከመጸጸት የተነሳ የተሰበረ ልብ ነው። ከኃጢአቱም ተጸጽቶ ወደ ፈጣሪ ወደ እግዚአብሔር የሚመለስ የተሰበረ ልብ ነው። የተሰበረ ልብ ማለት በአምላኩ ፊት ስለሰራው ኃጢአት ያፈረ፣ የተዋረደ ትሑት ልብ ነው። ይህም በደሉን አውቆ በእግዚአብሔር ፊት የተንበረከከ ጉልበት፣ የሚያነባ ዓይን፣ የተጸጸተ ያዘነ ልብ ማለት ነው። በትህትና የተዋረደ ልብ ደግሞ የጸጸት እንባ የሚያመነጭ የየዋህና ገር ነው። ለዚህ ነው ነቢዩ ዳዊት እግዚአብሔር መስዋዕትን የተሰበረ መንፈስ ነው ያለው። መዝሙር 50 ከቁጥር 17። ንስሐ ሰዎች ስለ ኃጢአታቸው ተጸጽተው ከእግዚአብሔር ጋር እንዳይታረቁ በብርቱ የሚጥረው ሰይጣን ላይ የተገኘ ታላቅ ዕድል ነው። ምክንያቱም በፈቃደ ሰይጣን በግብረ ኃጢአት የተያዙ ሰዎች ከዲያብሎስ ግዞት ነፃ የሚወጡበት በንስሐ ነውና። ለብዙ ዘመናት የተሰራ ኃጢአትን የተገነባ የበደል ሕንፃ በአንዲት ሰዓት ንስሐ እንዳልነበረ ሆኖ ይፈርሳል። ስለዚህ ንስሐ የበደለውን እንዳልበደለ፣ ኃጥኡን ጻድቅ፣ ዘማዊውን ድንግል ታደርጋለች ሲል ቅዱስ ዮሐንስ አፈወርቅ ተናግሯል። ንስሐ ሰማያዊው የምድራዊው ደስታ ምንጭ ነው። አንድ ኃጢአተኛ ንስሐ ቢገባ በሰማይ ደስታ እንደሚደረግ በቅዱስ መጽሐፍ ተጽፏል። ሉቃስ 15 ከቁጥር 7 እስከ 10። በአንድ ኃጥእ ንስሐ መግባት ሰማያዊ ቅዱሳን መላእክትና ጻድቃን ሁሉ ሐሴት ያደርጋሉ። እንደ ፈጣሪያቸው የሰው ድህነት ያስደስታቸዋልና። በምድርም የንስሐ ምክንያት ከኃጢአት መስራት መፈታትና ከአጋንንትም ግዞት ነፃ መውጣት ከኃጢአትም ተለይቶ በንጽህና በቅድስና መኖር ያገኛልና። ንስሐ ስጋዊ ያይደለ መንፈሳዊ ደስታ ምንጭ ነው መባሉ ትክክለኛ ሆኖ እናገኘዋለን። ኢሳይያስ 61 ከቁጥር 1። ንስሐ የድል አድራጊነት ሕይወት ነውና የደስታ ምንጭ ነው። ይህን ቅዱስ ዳዊት ለጥርሳቸው ንክሻ ያላደረገ እግዚአብሔር ይመስገን፣ ነፍሳችን እንደ ወፍ ከአዳኞችም ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን። መዝሙር 123 ከቁጥር 6 እስከ 7 በማለት አብራርቷል። ንስሐ ወደ ረጅሙ የቅድስናና የንጽህና ሕይወት የሚደረገው ጉዞ የመጀመሪያ እንጂ የመንፈሳዊ ሕይወት ፍጻሜ ግብ ወይም መጨረሻ አይደለም። ንስሐ ከእግዚአብሔር ጋር የሚደረግ ግንኙነት መጀመሪያ ነው። ንስሐ ፍጻሜው ቅድስና ለሆነው ክርስትና ጉዞ መንደርደሪያ ነው። የክርስትና ሕይወት በንስሐ ያልጀመረና ንስሐ በጉዞ ሁሉ ምርኩዝ ያላደረገ ከመጨረሻው ግብ ሊደርስ አይችልም። ስለሰራው ኃጢአት ያልተጸጸተ፣ ንስሐ ያልገባና ለመግባት ያልተዘጋጀ ሰው ጌታችን የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ማቴዎስ 5 ከቁጥር 48 በማለት የተናገረውን አምላካዊ ትእዛዝ ሊፈጽም አይችልም። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።